ሰላም ጤና ይስጥልኝ። ውድና የተከበራችሁ የጎሲና ቲዩብ ቤተሰቦች እንዴት ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በያላችሁበት ሰላማችሁ ይብዛ ይትረፍረፍልን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የደወል ምልክቷ ላይ all የምትለዋን click በማድረግ ቤተሰብ ይሁኑ። ነባር አድማጮቻችን፣ ወዳጆቻችን፣ ቤተሰቦቻችን ዘውትር ስለምትከታተሉን፣ ስለምትሰጡን ሀሳብ አስተያየት ከልብ እናመሰግናለን። ዛሬም እንደወትሮ ሁሉ አንድ አስተማሪ የሆነ ደስ የሚል ታሪክ ይዤላችሁ ቀርቤያለሁኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ያልበሰለ ነገር። አንዲት ወጣት በደረሰባት ክፉ ገጠመኝ ልቧ በጥያቄ ተሞላ። ሁሉም ነገር ጨለማ ሆኖ ታያት። እንደ ጓደኛ የምታያት እናቷንም ቀርባ እንዲህ ስትል አውጋቻት። እማ፣ በሂሳብ ፈተና ወደቅኩኝ። ፍቅረኛዬም ደግሞ እኔን ትቶ የቅርብ ወዳጄ የምላት ጓደኛዬን ተወዳጀ። ለምን ግን እንዲህ ሆነ? በማለት በእንባና በምሬት ሐዘኗን ነገረቻት። ያቺ እናትም ልጇን እንዴት ብላ ማጽናናት እንዳለባት ታውቃለችና ለጥያቄዋ ቀጥተኛ መልስ መስጠት ትታ ልጄ ትንሽ ታገሽኝ፣ የሚጣፍጥ ኬክ ሰራልሻለሁ ብላ ወደ ማብሰያ ክፍሉ ገባች። ወጣቷም እናቷን ተከትላ ወደ ማብሰያ ክፍሉ ሄደች። እናቲቱም ልጄ ጣፋጭ ኬክ ትወጃለሽ ብላ ጠየቀቻት። ልጅቷም እንዴማ ኬክ እንደምወድ ታውቂያለሽ፣ ለምን ጠየቅሽኝ? አለቻት። እናትየዋም መልካም፣ እንግዲያውንስ ከዚህ ለማብሰል ከተዘጋጀው ዘይት ውስጥ ጥቂት ጠጪ አለቻት። ልጅቷም ሰቀጥጣትና ምን አላደርገውም አለች። እናትየዋም ወደ እንቁላሉ እያመላከተች እሺ እነዚህን ሁለት እንቁላሎችስ አለቻት። ወጣቷም እንዴ እማ መቼም እየቀለድሽ መሆን አለበት፣ እንዴት ጥሬ ያልበሰለ የእንቁላል አስኳል ተመገቢ ትይኛለሽ አለች። እናትየዋም ጥያቄዋን ቀየር አድርጋ እሺ ጥቂት ዱቄት ቅመሺ አለቻት። ወጣቷም ግራ በመጋባት እንዴ እታመማለሁ እኮ ምን ሆነሽ ነው ያልበሰሉ ነገሮችን ብይ ጠጪ የምትይኝ አለቻት። ያቺ እናትም እነዚህ ሁሉ ነገሮች አልበሰሉም፣ ስለዚህ አይጣፍጡም። ነገር ግን ቀላቅለሽ ስታበስያቸው ጣፋጭ ኬክ ይሆናሉ። እግዚአብሔርም የሚሰራው እንዲህ ነው። በአስቸጋሪ ጊዜያት አምላኬ ለምን ይህን ነገር አደረክብኝ፣ ይህን ነገር ለምን አመጣህብኝ ብለን እንማረራለን። እነዚህ ጉዳዮች የያዙልንን መልካም ስጦታዎች አናገናዝብምና እርሱ ሁሉን ያውቃል። ክፉ ከሚመስሉ ነገሮች ውስጥ መልካም ነገሮችን ማውጣት ይችላል። ስለዚህ እርሱ እግዚአብሔርን ጠብቂው በማለት አጽናናቻት። ዓለም መልከ ወጥ ሳትሆን መልከ ብዙ ናት። ዓለም በብርሃንና በጨለማ በክረምትና በበጋ መፈራረቅ የተገለጠች ናት። ክፉ አጋጣሚዎች እንዳሉ ሁሉ መልካም አጋጣሚዎችም አሉ። ብዙ ነገሮች ቶሎ ተስፋ የሚያስቆርጡ ከባድ ስለሆኑ ሳይሆን እኛ ስላልበሰልን ነው። ሕይወታችን ላይ መከራ ይመጣል፣ መከራ ይሄዳል። ሰዎች ይመጣሉ፣ ሰዎች ይሄዳሉ። ዓለም የክፉ ገጠመኝ ስፍራ ብቻ አይደለችም። በዓለም ላይ የለቅሶ ቀን አለ፣ የሰርግ ቀንም አለ። ሞት እንዳለ ሁሉ ልደትም አለ። ክፉ ብቻ ብትሆን ኖሮ ዓለም ሲኦል በሆነች ነበር። ዓለም ሁሌም የደጋጎችና የመልካም ነገሮች ብቻ ብትሆን ደግሞ የሰው ልጅ ለሚመጣው ዓለም ባልተዘጋጀ ነበር። ዓለም ደስታና ሐዘን የተቀየጡባት ጽዋ ናት። በዚህ ዓለም ላይ የሚመጣብን ትግል አለ፣ የምናመጣው ትግልም አለ። አብዛኛውን የዓለም መከራ እኛ የምናመጣው ችግር ነው። ሰው ሁሉ የራሱን እንጂ የወንድሙን ስሜት ባለማዳመጡ፣ ለቤቱ እንጂ ለጎረቤቱ ባለማሰቡ፣ ለቤተሰቡ እንጂ በዙሪያው ላሉ ሰዎች ቀናን ባለማሰቡ ብቻ ብዙ የሚወለዱ ብዙ የሚባዙ ችግሮች አሉ። የሰው ልጅ ችግር የመጀመሪያው እውነትን አለመገንዘብ ሲሆን፣ ሁለተኛው ደግሞ ያወቁትን እውነት አለመኖር ነው። የብዙ ወጣቶች ተስፋ መቁረጥ፣ ማዘን፣ ለሱስ መዳረግ ምክንያቱ አለማወቅ ነው። የብዙ አረጋውያን አባቶች ችግር ደግሞ ያወቁትን አለመኖር ነው። ወጣቶች የሚያውቋቸውን ብዙ እውነታዎች ቢያውቁ ኖሮ፣ የማያውቋቸውን ብዙ እውነታዎች ቢያውቁ ኖሮ ከክፉ ስራቸው በተቆጠቡ፣ ከስህተቶቻቸው በተማሩ ነበር።
ከላይ በሂሳብ ፈተና እንደወደቀችው በፍቅረኛዋም እንደተከዳችው ሁሉ ብዙ ፈተናዎች ይመጡብናል። አንዳንድ ጊዜ የፈተናዎቻችን መክሰብ ሳይሆን የኛ አለመብሰል ፈተናዎቻችንን ያከብዱብናል። ችግሮቻችንን በተረጋጋ መንፈስ ሆነን ብናሰላስላቸው፣ ብናገናዝባቸው ምናልባትም ከክፋታቸው ይልቅ በጎ ጎናቸው ያመዝን ይሆናል። የሆኑብን ፈተናዎች ሁሉ እኛን ተስፋ ለማስቆረጥ አለቀ፣ አበቃልኝ፣ ተስፋም የለኝ ብለን እንድናስብ ቢያስገድዱንም ቆም ብለን በጎ በጎ ጎናቸውን እናስብ። በትንሽ ፈተና ውስጥ ትልቅ ድል፣ ትልቅ ስኬትን እንላበስ ይሆናል። እኛ ስላልበሰልን ነገሮች ከብዶ ይታዩናል። ለእኛ ስለማይሆኑም ነገሮች ገዝፈው ይታዩናል። ስለዚህ ይህንን ነገር በማገናዘብ ለፈተናዎቻችን እጅ መስጠትን መሸነፍን ሳይሆን መልካም ጎኖቻቸውን በማሰብ እንጽናና፣ እንበርታ እላለሁ። ይህ የዛሬ መልእክቴ ነው። ውድና የተከበራችሁ የቻናላችን ቤተሰቦች ስላዳመጣችሁኝ እጅጉን አድርጌ አመሰግናለሁ። በፕሮግራማችን ላይ ያላችሁን አስተያየት፣ ቢስተካከል ብላችሁ የምታስቡትን፣ ይህ ነገር ገንቢ ነው ብላችሁም የምታስቡትን አስተያየት በ comment መስጫው ስር ያኖሩልን። መልእክቶቻችንን ከወደዱ like በማድረግ እንዲሁም ለወዳጆ እንዲደርሱ share በማድረግ እንዲተባበሩን እየጠየቅኩኝ በሌላ አስተማሪና አዝናኝ የምላቸውን ፕሮግራሞች ይዘንላችሁ እስክንመጣ ድረስ በያላችሁበት ሰላማችሁ ይብዛልን። ኢትዮጵያ ሀገራችንን ሕዝቦቿን እግዚአብሔር ይጠብቅልን። የመጣብንን ፈተና፣ ሀገራችን ላይ ያለውን ችግር መከራ እግዚአብሔር ያጥፋልን። ወንድም ወንድሙን ሲጠላ እግዚአብሔርም ከሰው ይርቃልና እርስ በእርሳችን እንድንስማማ እንድንዋደድ እርሱ ፈጣሪ ይርዳን እላለሁ። ለሀገራችን ሰላም፣ ለሕዝቦቿ መዋደድን መተሳሰብን ያብዛልን። የሚሰማው የሚታየው ሁሉ እጅጉን ከባድ ነው። ሀገራችን ላይ ታይቶም ተሰምቶም በእኛ እድሜ አይተንም ሰምተን የማናውቀው ነገር ነውና እግዚአብሔር መልካሙን ጊዜ ያመጣልን ዘንድ ሁላችንም በሃይማኖታችን በጸሎታችን እንበርታ። ፈጣሪን ለምነው እግዚአብሔር እንዲረዳን ሁላችንም እንጸልይ እላለሁ። የተሰደዱ፣ በእስር ቤት ያሉ፣ በስቃይ የሚማቅቁ፣ ከረሃብና ከጥሙ ከበረሃው ከስራው ይልቅ እስር ቤት ውስጥ ያላቸው ስቃይ፣ ህመማቸው፣ ቁስላቸው እጅጉን ከባድ ነውና ከሀገር ያስወጣቸው እንደ ሁላችንም ችግር ነው። እግዚአብሔር በእስር ቤት ያሉትን፣ በህመም የሚማቅቁትን ህፃናት፣ እህት ወንድሞች፣ ኢትዮጵያውያን ወገኖቻችንን እግዚአብሔር ይርዳቸው። ወደ ሀገራቸው ይህ ነገር አብቅቶ ሰላም እንዲገቡ እርሱ ፈጣሪ ይርዳቸው ላለሁኝ። በቀጣይ በሌላ ፕሮግራም እስክንገናኝ ድረስ ሰላም ቆዩኝ። ስላዳመጣችሁኝ አመሰግናለሁ። ቻው።